ሰላም ሰላም ጓደኞቼ፣ እንዴት ናችሁ? አላችሁልኝ? አለሁላችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ይብዛልኝ በያላችሁበት። ዛሬ ደግሞ የምናየው ምርጥ intro እንዴት እንደምንሰራ እናያለን ማለት ነው። ልጆች በጠየቃችሁ መሰረት የእኔን intro አይታችሁ እንዴት ነው ያላችሁ ልጆች አላችሁ። እንዴት እንደምሰራ አሳያችኋለሁ። አንድ የሰራችሁት intro ሁልጊዜ ቪዲዮአችሁ በምትለቁ ሰዓት እሱን ማስገባት ትችላላችሁ። በየጊዜው intro መስራት አይጠበቅባችሁ ማለት ነው። ወደ አሰራሩ እንሄዳለን። እዚህ ጋር ያው Intro Maker አለ። Intro Maker Play Store ላይ ታገኛላችሁ። Intro Maker ብላችሁ ብዙ አይነት አለ። የፈለጋችሁትና የተመቻችሁን ማውረድ ትችላላችሁ። Sorry እና Intro Maker ኣችንን እንከፍታለን። እንደዚህ ከፍተናል። ከዛም በኋላ እኔ ያው ይሄ ብዙ አይነት አማራጭ አሉ እዚህ ጋር ያሉት። በምትፈልጉት የምግብ የምትፈልጉ ከሆነ በምግብ አለ። የተለያዩ ትምህርቶችን የምትሰጡ ከሆነ እንደዛ፣ የውበቱን የምትሰሩ ከሆነ እንደዛ፣ የተለያዩ በምትሰሩት ቪዲዮ አይነት እንትን አለላችሁ intro ኣችሁን ለመስራት ማለት ነው። ከፈለጋችሁም ደግሞ choose gallery የሚለውን ከታች ይህንን መርጣችሁ ደግሞ በፎቶአችሁም ተጠቅማችሁ መስራት ትችላላችሁ ማለት ነው። አሁን እኔ የምፈልገው አኒሜሽን የሆኑ እንትኖች የሚንቀሳቀሱ ስለሆነ ይህንን እመርጣለሁ። Animated የሚለውን እመርጣለሁ ማለት ነው። እንደምታዩት እዚህ ጋር ደስ የሚለኝ እኔ ይህንን የምመርጥበት ምክንያት ብዙዎቹ ፊደሎቹ ማለት ነው ጽሁፎቹ ከፍ ከፍ ያሉ ናቸው እና ጎላ ብሎ ይታያል ማለት ነው። እና ከዚህ እስቲ ይህንን እንምረጥ፣ ይህንን እንምረጥ። እንደምታዩት እንደዚህ እስከ 100 ቆጥሮ download ይላችኋል። ከዛ ይከፍትላችኋል ማለት ነው። እያንዳንዱ ማለት ነው እንትን በምትሉበት ሰዓት፣ በምታወርዱበት ሰዓት ማለት ነው። Download እያደረገ ነው። 100 ሲደርስ ይከፍትልናል። እሺ ጓደኞቼ፣ ከፍቶልናል። ያው በዋይፋይ የምንጠቀም ከሆነ እንደዚህ አይነት ማስታወቂያዎች ይመጣሉ። እንደዚህ እናጠፋለን። ይሄንን የመረጥነው እንደዚህ አድርገን edit animation የሚለውን ነክተን እኔ አሁን ይሄ ከኋላ ያለው ምናምን ምናምን በቃ አኒሜሽን የሆነ ራሱ የተስተካከለ ስለሆነ ምንም አልቀይርም። ጽሁፉን ብቻ ነው የምቀይረው ማለት ነው። ጽሁፉን ደግሞ ከታች text የሚለውን እነካና የራሱን እዚህ ጋር የራሱን text ኡን አጠፋለሁ ማለት ነው። አጥፍቻለሁ። እንደምታዩት አሁን እዚህ ጋር እኔ የራሴን አስገባለሁ ማለት ነው። ስትጽፉ በ capital letter ብታደርጉት ተመራጭ፣ ጎላ ብሎ እንዲታይላችሁ ማለት ነው። የራሴን ላስገባ። እንደሚከተለው አስገብቻለሁ። እንደዚህ አስገብተን ከጨረስን በኋላ ምንድነው የምናደርገው? ላይ እዚህ ጋር ኤክስፖርት የምትለዋን ማለት ነው እንነካታለን። ከነካን በኋላ ጋላሪያችን ላይ ነው ማለት ነው። እንደምታዩት ጓደኞቼ ኤክስፖርት ካረ ስንል እንደዚህ ይመጣልናል በ size ኡ ማለት ነው። መምረጥ ያለብን ምንድነው 720 የዩቲዩብ size ን እንመርጥና እሱን እንመርጠውና እንደምታዩት እንደዚህ ሆኖ download ይሆንልናል ማለት ነው። እስከ 100 መቁጠር አለበት ማለት ነው። 100 ሳይደርስ እንዳታጠፉት። እንደምታዩት download ሆኖልናል። አሁን ወደ ጋለሪያችን ማለት ነው። ወደ ጋላሪያችን እንመለሳለን ማለት ነው። ማስታወቂያ ስለመጣብኝ ነው እንደዚህ የሚያመጣው ማለት ነው። እንግዲህ እንደምታዩት ጓደኞቼ ጋለሪያችን ላይ መጥቶ download ሆኖልናል። አሁን ምንድነው የምናደርገው? KineMaster ላይ እንወስደዋለን። KineMaster ላይ ወስደን ምንድነው የምናደርገው? በፈለግነው መንገድ classical ም ሆነ እንትኑን ሙዚቃ እናስገባለታለን ማለት ነው። Sorry, back ብዬ መለስና እንደምታዩት KineMaster create ይሄ ያው 16:9 የዩቲዩብ እንደዚህ በዚህ ጋር next የሚለውን ከዛም በኋላ የሰራነው intro ይሄን ነው። ይሄንን ነው intro ን እየሰራ ነው ማለት ነው። እንደምታዩት ጓደኞቼ ይሄኛውን intro ነው እየሰራ ነው። እንግዲህ ምን እናደርጋለን? እዚህ ጋር intro KineMaster ውስጥ አምጥተነዋል። ከዛ ኦዲዮ የሚለውን እንመርጣለን ማለት ነው። ከዛም በኋላ እዚህ ጋር እንደምታዩት ነው song ምን classical ምናምን የሚል አለ። የፈለጋችሁትን ከአልበማችሁ ከፈለጋችሁ ማለት ነው ከራሳችሁ ከጋላሪያችሁ ማድረግ ትችላላችሁ። እኔ ለጊዜው ይሄኛውን መርጫለሁ ማለት ነው። ከዛም በኋላ ሲደመር ምልክቱን እንጫናለን ማለት ነው። ሲደመር ምልክቱን እንጫንና ይሄን ወደዚህ ማድረግ እንዳንረሳ። Sorry ተሳስቻለሁኝ። Delete አደርገውና ይሄንን ወደዚህ ካመጣን በኋላ ከዛ ኦዲዮን ይሄንን ከነካን በኋላ plus ምልክቱን እንደምታዩት አሁን ይሄ create ሆኗል ማለት ነው እዚህ ጋር ማለት ነው። ከዛ ይሄንን ነካና back እንላለን። ከዛ እንደምታዩት እንደዚህ መጥቷል። ምንድነው የምናደርገው? ሙዚቃውንና animation ኑን intro ን አብረን እናስገባዋለን ማለት ነው። እችን እንነካታለን። እች እንደምታዩት ገብቷል። እናንተ ናችሁ የምትወስኑት። እንትኑን ሙዚቃውን ለማርዘም ከፈልጋችሁ ይሄ intro ን ሁለቴ ታስገቡታላችሁ ማለት ነው። እዚህ ጋር ሁለቴ ስታስገቡት ይረዝማል አይደለ? Intro በረዘመ ቁጥር ሙዚቃውን ስታስገቡ እራሱ ሙዚቃው በ intro ልክ ይረዝማል ማለት ነው። ከዛም በኋላ save ማድረግ ነው ወደ ጋላሪያችን ማለት ነው። በእንደዚህ አይነት መልኩ intro ኣችንን መስራት እንችላለን ማለት ነው። እንደወደዳችሁት ተስፋ አደርጋለሁኝ ጓደኞቼ። ከተመቻችሁ like፣ share ማድረግ እንዳትረሱ፣ subscribe አድርጉኝ። ይሄን ነው የምላችሁ። ተባረኩልኝ። ወዳችኋለሁ። Bye።